ሼፍ ቅድስት ፈንታሁን እባላለሁ። የመጣሁት አካባቢ ከ4 ኪሎ። በስራ ላይ 3 ዓመት ቆይቻለሁ።
ሼፍ ቤዛዊት ጋሻው እባላለሁ። ከሀያት አካባቢ ነው የመጣሁት። በዚህ ሙያ በዋናነት 3 ዓመት ሰርቻለሁ።
ሼፍ ሰገድ ብናልፍ እባላለሁ። የመጣሁበት አካባቢ ከአባዶ። በዚህ ሙያ ላይ 3 ዓመት።
ሼፍ ከልጅነቴ ጀምሮ የምፈልገው ስራ ነበረ። ህፃን እያለሁ ሼፎችን ሳይ በጣም እነሱን ብሆን ብዬ እመኝ ነበር እና በዛ አጋጣሚ ነው ወደ ሼፍነቱ ስራ የገባሁት።
በቤተሰብ ምክንያት ነው ሼፍ የሆንኩት። ቤተሰብ አለኝ ሼፍ እና እነሱ ጋር እየሰራሁ ነው እኔም የተማርኩት።
መስራት ደስ የሚለኝ ነገር salad።
በጣም መስራት ደስ የሚለኝ ከፈረንጅ ነገር አሳ ነገር።
ፓስታ ነገር መስራት ደስ ይለኛል። ቴላቴ ራቪዮሊ መስራት ደስ ይለኛል።
30,000 ብርና ቢላውን ለመውሰድ ነው የመጣሁት። ተወዳዳሪዎችን አልፈራቸውም፣ አሸንፋለሁ።
ያው ከፈጣሪ ጋር የተሻለ ነገር ሰርቼ እንደማቀርብ ሙሉ እምነት አለኝ።
30,000 ብሩንም ቢላውንም ወስዳለሁ ብዬ አስባለሁ።
ምርጡ ገበታ በሰዓቱ ጀመረ። ይህንን ፕሮግራም ዛሬ የምመራላችሁ ሼፍ ሄኖክ ነኝ። ውድ የኢቢኤስ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንደ ወትሮ ይህንን ውድድር ለመወዳደር ሶስት ተወዳዳሪዎች አሉ። ተወዳዳሪዎቻችንን አስተዋውቃችኋለሁ። የመጀመሪያዋ ተወዳዳሪያችን ሰገድ ነች። ሰገድ የ3 ዓመት የስራ ልምድ አላት። መልካም እድል። ሁለተኛዋ ተወዳዳሪያችን እንዲሁ ልክ እንደ ሰገድ 3 ዓመት የስራ ልምድ ነው ያላት። ቤዛ ትባላለች። መልካም እድል ቤዛ። ሶስተኛዋ ተወዳዳሪያችን ቅድስት። ቅድስትም ልክ እንደ ሁለቱ ተወዳዳሪዎች 3 ዓመት የስራ ልምድ ነው ያላት። ቅድስት መልካም እድል። ይህንን ውድድር በብቃት የሚዳኙልን የመጀመሪያው ዳኛችን ሼፍ መክብብ ዘውዴ፣ ሁለተኛው ዳኛችን ሼፍ ማቲያስ ፋንታውን፣ ሶስተኛው ዳኛችን ሼፍ ፍስሐ ሲሳይ። ተወዳዳሪዎች ከፊት ለፊታችሁ ያለው መሶብ ውስጥ አምስት አይነት ግብአት አለ። አምስቱን ግብአት ተጠቅማችሁ አራት የተለያየ ሳህን ታዘጋጃላችሁ። ሶስቱ ለሶስቱ ዳኞች የሚሆን ነው፣ አንዱ ለካሜራ ነው። ስለዚህ ግብአቶቻችሁን ለመመልከት መሶቦቻችሁን ክፈቱ። የቀረበላችሁም ግብአት ድርቆሽ፣ ብሮኮሊ፣ አጃ፣ ማርማራት እንዲሁም ደግሞ sausage ነው። ተጨማሪ ግብአት ከፈለጋችሁ shelf ላይ የተለያዩ ቅመሞችና vegetable አለ። ፍሪጅ ውስጥ ደግሞ ወተትና የወተት ተዋጽኦ እንዲሁም ደግሞ ስጋ አለ። መልካም እድል። የተሰጣችሁ ግን 25 ደቂቃ ነው። አሁን ጀምሯል። ሶስቱም የ3 ዓመት ልምድ ነው ያላቸው። አያያዛቸውም በጣም ጥሩ ነው። እንግዲህ በሰዓቱ ሰርተው ያቀርባሉ ብለን እናስባለን። በርቱ፣ ሰዓቶቻችሁን ተጠቀሙ። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ አምስቱን ተጠቅማችሁ 20 ደቂቃ ይቀራችኋል።
አያያዛቸው፣ አከታተፋቸው፣ mise en place አዘገጃጀታቸው በአጠቃላይ ተመሳሳይነት ያለው ይመስለኛል። ምናልባት መጨረሻ ላይ የሚያመጡት ሳህን የሚለይ ከሆነ ዳኞቻችን በጋራ የምናየው አያያዛቸው ተመሳሳይ ይመስላል። ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃ ተጠቅማችሁ የቀራችሁ 10 ደቂቃ ነው። የቀራችሁ 7 ደቂቃ ነው። በ7 ደቂቃ ውስጥ የሚሸት ነገር የሚበስል ነገር እየታየኝ አይደለም። እስካሁን እየከተፋችሁ ነው። 5 ደቂቃ እየቀራት ሰገድ እንግዲህ አራቱን ሳህኖቿን ደርድራለች። በ3 ደቂቃ ውስጥ ሳህኖቻችሁን ደርድራችሁ መጨረስ አለባችሁ። የቀራችሁ 2 ደቂቃ ነው።
ወደ ማብሰል እየገባች ነው። 1 ደቂቃ ከ30 ሰከንድ፣ 1 ደቂቃ ከ10 ሰከንድ እየቀረ ምግቧን እያወጣች ያለችው መቅደስ ነች። 1 ደቂቃ ከ10 ሰከንድ እየቀረ ቤዛ ከ1 ደቂቃ በታች እያላት እያበሰለች ነው። ሳህኗን አልደረደረችም። 40 ሰከንድ ቀርቷችኋል። ቤዛ ሳህንሽን ደርድሪ፣ ሳህንሽን ደርድሪ። 25 ሰከንድ፣ 5፣ 4፣ 3፣ 2፣ 1። በቃ። ሰገድ እንግዲህ ገበታሽ ቀርቧል። ለዳኞች የሚሰጡትን አስተያየት እናያለን። ድምፅሽን አጥፍተሽ ጠቅ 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 አድርጊው ነበር።
እሺ ሰገድ፣ እንዴት ነበር ውድድር?
አሪፍ ነበር።
ጥሩ ነበረ። እንግዲህ ቅድመ ዝግጅትሽን ስመለከተው በጣም በጥበብ የተሞላ አካሄድ ነው የሄድሽው። ምንድነው ብዙ ነገሮች ሳትፈልጊ ባሉሽ ነገሮች ብቻ ለመስራት ነው ያቀድሽው። ያ ደግሞ ምን ጠቅሞሻል? ጊዜሽን በአግባቡ መጠቀም ችለሻል። መስራት የፈለግሽውን ነገር ፈረንጆች you hammer the nail የሚሉት ምስማሩን በትክክል ቦታው ላይ መምታት አይነት አካሄድ ነው የሄድሽው። So ጥሩ ነበረ። Mise en place አቀራረብሽ በቃ ጥቂት ነገሮች እነሱ ላይ ብቻ ትኩረት ሰጥተሽ ትሰሪ ነበረ። ከዛ ውጪ እሳትሽን አንዳንድ ቦታ ላይ አትቆጣጠራቸውም ነበረ። በተለይ ወደ መጨረሻ አካባቢ ላይ ያጋባሽውን ድስት even እሳት ላይ ሆኖ ሌሎች ሰዎች ናቸው የመጡ ያጠፉልሽ። ይሄ እሳትን መቆጣጠር ደግሞ ከ safety አንጻር ትንሽ እንትን ይላል። ሌላኛው መክተፊያ አጠቃቀምሽ በሙሉ ሁሉን ነገር የተሰጠሽን እንዳለ green ወይም አረንጓዴ የተቀባው መክተፊያ ላይ እሱ ላይ ነው ጨረስሽው። Beef sausage ኡንም ሰላጣውንም እንትኑንም እዛ ላይ ነው ጨረስሽው። ይሄ ደግሞ ለ cross contamination ያጋልጣል ወይም ደግሞ ከአንዱ ወደ አንዱ ምግብ የሚተላለፉ ነገሮችን control ማድረግ አትችልም። ሌላኛው ጠረጴዛሽን ደግሞ clean as you go ይባላል። እያጸዳሽው አልነበረም። እንዳለ መጥቼ ስመለከት የተለያዩ ቁርጥራጦች እዛ ቦታ ነበር። ወደ ሳህንሽ ስንመጣ ከሁለቱም ተወዳዳሪዎችሽ በላይ አንቺ advantage ነበረሽ እና አቀራረቡ ላይ ትንሽ ማሳመር ትችይ ነበረ። ለምሳሌ oatmeal ኡን ዝም ብለሽ በውሃ አደረግሽና ቁጭ ላይ አደረግሽው ማለት like አሁን dressing ሽ በጣም ወድጄዋለሁ። ጥሩ ጥሩ ጣዕም አለው። ይሄ ኮምጣጤና jam ኡን ተጠቅመሽው የፈጠረው የ flavor combination build ያደረግሽው ጣዕም እንትን ሰጥቷል። Plus ድርቆሹንም እንደ crouton ተጠቅመሽበታል። ይሄ አንድ extra ምንድን ነው። እዚህ ጋር ያለኝ comment ግን አከታተፎችሽ ጉራማይሌ ነበሩ።
ብዙ ሳታሰፊው ጠበብ አድርገሽ በተሰጠሽ ነገር ለመስራት የሞከርሽውን ነገር ወድጄዋለሁ። ምክንያቱም አንዳንዴ ከ recipe ያለመውጣት ጥሩ ነገር deliver ለማድረግ ይጠቅማል። በጣም የወደድኩልሽ ነገር dressing ኡ በጣም አሪፍ ነበር። በጣም በጣም የሚገርም፣ ምክንያቱም የድርቆሹ sourness ኡን ይሄ balance አድርጎታል sweetness ኡ እና በጣም የሚገርም taste ነው ያለው። እዚች ጋር ያለችው የ sausage የሰራሻት sauteed አድርገሽ የሰራሻትም taste ኡ አሪፍ ነው። በ taste wise ከ cutting ውጭ ማለት ነው። Table management ሽ minor የሆኑ ነገር ቢስተካከል ጥሩ አቅም አለሽ፣ መስራት ትችያለሽ። እና በ taste wise እኔ ወድጄዋለሁ ሁለቱን except እንደዚህ ከ oats ኡ ውጭ ማለት ነው።
አንዳንድ ነገሮች ጭረት የሚመስል ነገር፣ ያረረ ነገር ምናምን አለ። ያ ምንድነው? አሁን pan ኡን በአግባቡ manage ካለማድረግ የተነሳ ከብሮኮሊው ያረራለ፣ ከ sausage ኡ ያረራለ። እነዚህ ነገሮች ወደ plate እንዳለ መምጣት የለባቸውም። Porridge ኡ በፍጹም በዚህ መልኩ እዚህ ላይ እንደዚህ መቅረብ አልነበረበት። ምክንያቱም አምስት ነገሮች ስንሰጥ እነዛ አምስት ነገሮች ተዋህደው የሆነ ምግብ እንዲፈጥሩ ነው የሚፈለገው። ከዛ አንጻር sausage ኡ አሁን በጣም ጥሩ recipe ነው። Sausage ኡ በራሱ እንትን አድርገሽው ወይም slice አድርገሽ ከፍተሽው ከዛ pane አድርገሽ fried አድርገሽ ማቅረብ ትችይ ነበር። Salad ኡን ደግሞ በድርቆሹ crisp እንደሆነ፣ ድርቆሹ crisp እንደሆነ salad መስራት ትችይ ነበር እና እዚህ ውስጥ እኔ የማደንቀው ምናልባት dressing ኡን ብቻ ነው። ከዛ ውጭ ያሉ ነገሮች ግን በሚገባው ልክ ወደ plate አልመጡም። የስራ ሂደቱ ከሞላ ጎደል ደህና ቢሆንም ማለት ነው እና ድምር ውጤቱን እናየዋለን።
ወደ ቀጣይ ዙር ማልፍ ይመስለኛል።
አቅሙ አለሽ፣ መስራት ትችያለሽ። ግን አንቺ ጋር ያየሁት ነገር ምንድን ነው? Ambitious ሆንሽ። ይሄ በጣም ሁሉም ነገር መስራት ፈለግሽ እና በጣም አሰፋሽው። ስታሰፊው ደግሞ ምን ይሆናል? Mise en place prep የምታደርጊበት ነገር እየሰፋ ይሄዳል። Cutting ሽ በጣም ብዙ ነበር። ከዛ እሱ ሰፋ ማለት ሰዓትሽን አትጠቀሚ፣ ከዛ ደግሞ concentrate ማድረግ አትችይም። ያ ነገር ነው ያየሁት። ከዛ ባለፈ እንደዚህ white sauce ዱቄት base አድርገሽ ስትሰሪ ይሄኛውም ካርቦሃይድሬት ነው፣ starch ም አለው። አንቺ እንደገና additional ነገር ጨመርሽበት። ከዛ oats ኡ አለ፣ የሆነ eye appealing የለውም። መጀመሪያ ምግብ የሚበላው አይንሽ ነው። ከዛ ታሸቻለሽ፣ ከዛ salivate ታደርጊያለሽ፣ ከዛ ትበያለሽ። ስለዚህ የሰራሽበት ነገር ትክክል አይደለም። Procedure ሽ ጥሩ አይደለም። ዝም ብለሽ መጥበሻ ስታማስይ ነበር። መጥበሻ ከማማሰልሽ በፊት ትልቁ problem የሚመስለኝ planning ሽ ላይ uniformity በጣም important ነበረ። ስትከትፊም እያየሁሽ ነበር። ዝም ብለሽ እንዳመጣ ነበር ስትከትፊ የነበረውና ብዙም taste ላይ አልሰራሽም።
ቅድስት፣ ያው በቅድሚያ ራሱ ለስራ ዝግጁ ሆነሽ መምጣትሽ ይሄ ደስ የሚል ነው። ዝግጁ ነሽ ስራ ለመስራት፣ kitchen ውስጥ ጥሩ የሆነ የሰውነት እንትን ነው ያለሽ፣ ለስራ ዝግጁነት ነበረሽ። ከዛ በመቀጠል ደግሞ የሚያስፈልጉ ነገሮችን መጀመሪያ ስታቀራርቢ ምናምን already ልትሰሪ የፈለግሽውን ነገር ያሰብሽ ይመስል ነበር። ነገር ግን መክብብ እንዳለው በጣም ብዙ ነገር ተጠቀምሽ። ያ ጊዜሽን በጣም በላው። ሁለተኛ እያንዳንዱን ነገር ስትሰሪ ደግሞ ጥንቃቄ እንዳታደርጊም አድርጎሻል። ለምን ያመጣሽውን ነገር ሁሉ ከትፎ መጨመር ላይ ስለነበር እንትኑ እና ከዛ አንጻር ስትከትፊ ጥንቃቄዎችን አታደርጊም ነበር። እጅሽ ላይ cucumber ኡን እጅሽ ላይ ስትልጩ ነበር፣ ቢያመልጥ ይቆርጥሽ ነበርና ስራው ሊቆም ይችላል። ከዛ ውጭ ደግሞ table ሽን የሚፈረፈረው ነገር እንዳለ መሬት ላይ ይዝረከረክ ነበር። ስራ ሲሰራ kitchen ውስጥ አካባቢው ንጹህ መሆን አለበት። ሌላው mix ስታደርጊ ወይም ስትቀላቅይ ለምሳሌ broccoli salad ኡ ላይ ጨምረሻል አይደለ? Broccoli ውን ከ boiling አውጥተሽ ቀጥታ ወደ salad ኡ ላይ ነው የጨመርሽው። መጀመሪያ ምን መሆን አለበት? መጀመሪያ መቀዝቀዝ አለበት። ሌላው ከአንቺ በጣም የወደድኩት sauté ስታደርጊ የነበረው sauté አደራረግሽ አሪፍ ነበር። በጣም ጥሩ አቅም ያለው አንቺ አሁን ጥሩ training፣ ጥሩ የሆነ supervision ምናምን ቢኖር ጥሩ አይነት cook መሆን የምትችይ አቅም አለሽ። ምክንያቱም በግራ እጅሽ sauté ስታደርጊ በጣም ደስ ይል ነበር።
የሚገርምሽ ነገር እኮ አንቺ ስራ የጀመርሽው almost ከ15 ደቂቃ በኋላ ነው። እስከዛ ድረስ እኮ ምንም ማለት ብዙ ነገር ይዘሻል። እንግዲህ can you believe አሁን እንዳለ bunch of parsley እቃሽ ውስጥ ይዘሽ ነበረ፣ ግን እችን እችን ያደረግሽልን መጀመሪያ ላይ በቃ ሁሉንም ወሰድሽ፣ ግን በደመ ነፍስ ነው። 15 ደቂቃው ድረስ ምንም እንቅስቃሴ አልነበረም። Almost ጥቃቅን ነገሮች እና እንትንሽን ይዘሽ sauce ን oats ኡን አድርገሽ እሷን ብቻ ነበር የምታማስየው የነበረው focus ሽ። መጥቼ ሳይሽ ብዙ ነገርሽ ገና አልተጀመረም ነበር። ከ15ኛው ደቂቃ በኋላ ነው አይተሽ ከሆነ መጨረሻ ላይም ደግሞ confusion ተፈጥሮ even dressing ሽ ጥሩ ቢሆንም ጣዕሙ ጥሩ ቢሆንም ግን የድረስ የድረስ ነው መጨረሻ ላይ እንትናሽ ከታትሽ like የ salad ኡ coloring ኡ በጣም ያምራል፣ ጥሩ ነው። ግን አትከታተፍ የብሮኮሊው አበሳሰል እንትን መሆኑ blanch አደረጉ ጥሩ ነው፣ ግን በቃ ብዙ organized እንዳልሆነ ያስታውቃል። ይሄ ትልቁ effect የመጣው time management proper plan አለመኖሩ። ከዛ ሶሱ ስታየው ምን በቃ blank ነው ማለት ምን ብዬ ልንገርሽ፣ ሚስተር ማን በል ዶን ክሮቼ ቢያዩት ይሄን ፓስታውን ቀጥታ ወደ garbage ነው የሚጣለው። This is not pasta።
ያሰብኩት መጀመሪያ ያሰብኩት ሌላ ነበረ። ከዛ ወደ ስራ ስገባ ሌላ ሀሳብ መጣልኝ እና እሱን የመጀመሪያውን ረስቼው ሌላ ሀሳብ እያሰብኩ ነበር እና ለዛ ነው 15 ደቂቃ ዘግይቼ የጀመርኩት። ቀጣይ ዙር ካለፍኩኝ አሪፍ ነገር ሰርቼ እንደማሳይ ተስፋ አለኝ።
ሼፍ ቤዛ፣ እንግዲህ ከሰዓት ውጭ ነው የጨረስሽው። እንደ እድል ሆኖ ዳኞቹም ተስማምተዋል ሊቀምሱልሽ። ምን የሚል ይመስልሻል?
እንጃ ያው ስለቀመሱልኝ እስኪ አስተያየቱ ነው።
እንዴት ነሽ? ሰዓት ቢበቃሽ ኑሮ ምን ነበር የምትሰሪው?
Sausage ኡ fried አድርጌ በ white sauce crispy እንዲሆን ውስጥ ከዛ በ white sauce ፓስታ ላደርግ ነበር እና side dish ሰላጣ ለማድረግ ነበር ያሰብኩት።
አሁን እንደፈለግሽው አስቀምጠሽዋል። ግን
አይ አልተቀመጠልኝ።
ለስራ ከነበረሽ ዝግጁነት አንጻር ስናየው በደንብ ነበር እቃዎችን ያቀራረብሽው፣ ተፍ ተፍ የምትይው ነገር ምናምን ይሄ kitchen ውስጥ በደንብ የምትሰሪ መሆኑን በደንብ ያሳያል። ያን አቅም አይቻለሁ። ሌላው ሁለተኛው ነገር ምንድን ነው? ስራዎቹን ስትሰሪ አስቀድሞ ይሄን ነገር እሰራለሁ ብለሽ አላቀድሽውም። እየቆየሽ ደግሞ የጨመርሻቸው ነገሮች አሉ። እንደዚህ ባርገው እንደዚህ ባርገው እያልሽ ያ ነገር አሰፋብሽ እንትኑን እና እንዳሰበስቢ ያደረገሽ ይመስለኛል። ነገር ግን በጣም ጥሩ አቅም እንዳለሽ ያስታውቃል። ለምን ያን ያየሁት አንደኛ ስትከትፊ በጣም professional ነበርሽ፣ በትክክል ነበር ስትከትፊ ነበር። ያንቺ በጣም excellent ነበር ከሌሎቹ በተለየ ሁኔታ ማለት ነው። ያ ሌላው salad ኡ በሚገባው መልኩ dressing ኡን እንትን አላልሽውም፣ አላዋሃድሽውም። I think የቀመስሽውም አይመስለኝም አይደል? አልቀመስሽውም አይደል? እየቀመስሽ ነው ማስተካከል ያለብሽ እና እነዚህ ነገሮች አጠቃላይ ውህደት አልፈጠረም ምግቡ። እንደው አጠቃላይ ጥረትሽን እንየው የማለት ያህል ነው እንጂ እኔ ተስተካክሎ አልመጣም። እኔ ጋር አላቅም፣ እነሱ ጋር ደግሞ እንዴት እንደመጣ ግን አሻግሬ ሳየው ሶስት አይነት እንትን ነው። ምክንያቱም እድሉን ሰጥተንሻል plate ኡን እንድታስቀምጭ።
ሶስታችሁም የ3 ዓመት experience አላችሁ። የ3 ዓመት experience ማለት ቀላል አይደለም። ምንም ያልተማሩ እናቶቻችን ቤት በጣም በጣም ጥሩ ጥሩ ምግቦችን ያዘጋጃሉ። ስለዚህ 25 ደቂቃ ደግሞ à la carte menu፣ አንድ à la carte menu ሲወጣ ስታንዳርዱ ከ10 እስከ 15 ደቂቃ ነው። ስለዚህ በቂ ጊዜ ነው። የሰጣችሁ ingredient ደግሞ በጣም ለመስራት በጣም ቀላል የሆነ ነገር ነው። ስለዚህ መጀመሪያ ላይ ሶስታችንም ስናወራ አንቺ ላይ confidence አይተን ነበረ። በራስ መተማመን ይታይብሽ ነበረ። Energy ይታይብሽ ነበረ። ቅልጥፍና ይታይብሽ ነበረ። ነገር ግን ብዙ ነገር ይመስለኛል በጣም ብዙ ነገር ጭንቅላትሽ ውስጥ መጣ። ብዙ ነገር ስለመጣ ሁሉንም ነገር እንሰራዋለን ማለት አይደለም። አሁን ሰገድ ጋር ያየነው quality እሷ ጥቂት ነገሮችን አስባ ጥቂት ነገሮችን ምን አደረገችው? ሳህኗ ላይ አወረደችው። አንቺ በጣም ብዙ ነገር አሰብሽ፣ መጨረሻ ላይ ሰዓቱን መቆጣጠር አልቻልሽም፣ አካባቢሽን መቆጣጠር አልቻልሽም፣ እሳትሽን መቆጣጠር አልቻልሽም። Nervous ሆንሽ። መጨረሻ ላይ እንባ ሁሉ ሲተናነቅሽ አይመለከት ነበረ አይደል? እልህነቱ ይሄ passion ኑ ጥሩ ነው። Passion ግን ካለ እውቀት ደግሞ ውጤት አልባ ነው የሚሆነው። የመጀመሪያው ገና የመጀመሪያው ሀሲል mistake ሽ ገና ሰዓት ሁሉ ሳይነካ ፓስታሽ almost አንድ ፓኬቱ ሙሉ ነው እንትን ያልሽው፣ ግን እችን በምታክል ድስት ነው የቀቀልሻት። እዛው ጋራ እንደምታየው በወቅቱ አልቋል። Already እዛ ጋራ ያው ይሄን ፓስታ ለማለት ያው ይከብዳል አይደል? በዛ ላይ ደግሞ ፓስታ አይሰበርም። ለምንድን ነው የሚሰበር? Al dente የሆኑ በትክክል በሰፊ heavy bottom pan pot ተደርጎ በቂ ውሃ relax አድርጎ ጨው ተደርጎበት ቆንጆ ሆኖ መውጣት መቻል አለበት። ስለዚህ even በሰዓትሽ ብትጨርሽ ኖሮም በራሱ ፓስታ already ሞቶ ነበረ።
ስራን ለመስራት መጀመሪያ አይምሮ ውስጥ ነው ማለቅ ያለበት። ሄኒ ነው የምትለው አይደል? ውስጥ ውስጥ ነው ማለቅ ያለበት፣ እኛ ውስጥ። ከዛ once እሱ ጋር ካለቅሽ በኋላ ለዛ ለማመጣው ነገር ምን ያህል ሰዓት ይወስድብኛል የሚለውን ነገር ቀድመሽ ማሰብ አለብሽ። ከዛ once mise en place ከተሰራ፣ ቅድመ ዝግጅቱ ከተሰራ maximum የ10 ደቂቃ በ mise en place ብትሰሪ ወይም እሺ 15 ደቂቃ mise en place ስሪ፣ በ10 ደቂቃ ሁሉ ነገር ትጨርሻለሽ። አቅሙ አለሽ እንደተባለው መስራት ትችያለሽ። እንቅስቃሴሽ፣ ፍጥነትሽ ምናምን የጠበቅናቸው ወርደው ያልጠበቅነው ሰው ነው በደንብ። እሷ ተረጋግታ አንገቷን ደፍታ ነው ስራዋን የሰራችውና sorry በጣም።
ወደ ቀጣይ ዙር ማልፍ አይመስለኝም ሰዓቴን በአግባቡ ስለተጠቀምኩ።
ውድ የኢቢኤስ ቤተሰቦች ለውጤቱ ተመልሰናል። ወደ ቀጣዩ ዙር የማያልፈው ማን ነው? ይህንን እንግዲህ እዚህ መሶብ ውስጥ ነው የምንመለከተው። ውጤቱን ከማየታችን በፊት ሶስታችሁም እንግዲህ ገንቢ አስተያየትን ለወደፊቱም የሚጠቅማችሁ ደግሞም ሁለተኛው ዙር ላይ የተሻለ ነገር እንድታሳዩን በ30 ሺህ ብሩንም እንዲሁም ደግሞ ቢላውን ይዛችሁ መሄድ የምትችሉበትን ምክርና አቅጣጫ አግኝታችኋል ብዬ ተስፋ አደርጋለሁ። አሁን እዚህ ውስጥ ያለው ወደ ቤቱ የሚሄደውን ሰው ይወስናል። ማን ነው የሚሄደው? እኔም አላውቅም። ዳኞች ወስናችኋል። ለካ እንደዚህ ያስፈራል። እዚህ ጋር ቁጭ ብለን እከሌ ሰናበት እከሌ ለፍ ስንል normal ነው feeling ኡ። ከፍቶ አንተ ነህ አንቺ ነሽ የሚለውን ለካ መናገር መርዶ የሚናገር ሰው ብዙ ጊዜ እንትን ያደርጋል አይደል?
የሰው ስሜት ለመጠበቅ ስትል እሱ ያስጨንቃል።
እኛ ወስነን ነው የምንናገረው።
አዎ፣ ከባድ ነው።
አንተ ግን ያንን explain ማድረግ ማስረዳቱ ምናምን አርጂ ስትሆን ይከብዳል።
ነጋሪው በጣም ከባድ ነው። እንግዲህ እዚህ ውስጥ ወደ ሁለተኛው ዙር የማያልፈው ማን ነው? 1፣ 2፣ 3። እንግዲህ እዚህ ውስጥ ወደ ሁለተኛው ዙር የማያልፈው ማን ነው? 1፣ 2፣ 3። እንግዲህ ዛሬ host ባደረኩበት የመጀመሪያው ፕሮግራሜ ላይ ወደ ሁለተኛው ዙር አላፊ የለም ይመስለኛል። ዳኞች እስቲ ከእናንተ እንስማ።
ከባድ ነው ይሄን ለመወሰን፣ ምክንያቱም ካላችሁ experience ወጣቶች ናችሁ። ከ energy ያችሁ አንጻር ይሄን ማድረጉ ከባድ ነበር፣ ግን ያመጣችሁት product ያንን እንድንወስን በጣም አስገድዶናል። I know አቅማችሁ ይሄ አይደለም። ያው ውድድር ሲባል በተፈጥሮ tension maker ነው እና ያስጨንቃል። ያ ነው እንደዚህ እንድትሰሩ ያደረጋችሁና ከዛ ተነስተን ይሄን ወስነናል እና kitchen ላይ ከዚህ የባሰ ነገር አጋጥሞኛል። እኔ ምግብ ተበላሽቶ እንግዳ መልሶታል። ልክ ወደ የእናንተ ምግብ እኛ እንደመለስ ነው ብዙ ነገር አጋጥሞናል። ግን የመለሰውን ነገር ተጠቅመንበት እዚህ ላይ ሳይሆን ያስቀመጥነው ከስር ነው ያስቀመጥነው፣ ከፍ እንዲያደርገን ማለት ነው። ስለዚህ በዛ ብትጠቀሙበት ታድጋላችሁ፣ መለወጥ ትችላላችሁ። ካላችሁ አቅም አንጻር ፈቃደኞች ከሆናችሁ እኔ የስራ እድል እሰጣችኋለሁ። ካላችሁ አቅም መለወጥ ትችላላችሁ፣ ማደግ ትችላላችሁ። አቅማችሁ ውስጣችሁ ስላለ ነው። ምክንያቱም ስትሰሩ በደንብ እያየናችሁ ነበር። እነ ፊሽም ሲል ነበር ቅድስት sauté ስታደርጊ፣ እኔም ግራኝ ነኝ። Cook ሳረግ በግራ ነው cook የማደርገው። ቤዛም ስትሰሪ ያየሁሽ ነገር ትንሽ experience ቢኖራችሁ ብዙ መስራት ትችላላችሁ፣ ብዙ ማውጣት ትችላላችሁ። ጥሩ ሼፍ ይወጣችኋል።
ሶስታችሁም ጋራ እንግዲህ የታመቀ አቅም አለ። እሱን አውጥቶ መጠቀም ነው። ይሄ ለመሆን ጥሩ mentor ወይም ደግሞ ጥሩ የሚመክራችሁ ሰው፣ ሊያሳድጋችሁ የሚገባ ሰው፣ አቅጣጫ ሊያስያችሁ የሚገባ ሰው ያስፈልጋል። የሚገርማችሁ ነገር ዓለም ላይ ብዙ ታሪኮችን ብታነቡ ትልልቅ የምንላቸው ሰዎች ብዙ ወድቀዋል። ነገር ግን እነዛ ነገሮቻቸው ለሚቀጥለው መነሻ spring board ብሎታል ቅድም። እንደ spring board ሆነው ዛሬ ዓለም ትልልቅ ነገር አስተዋጽኦ ያደረጉ ሰዎች በእንደዚህ ሁኔታ አልፈዋል። እነ ቶማስ ኤዲሰንን ብንመለከታቸው አምፖል የፈለሰፈው ሰውዬ ከትምህርት ቤት ውስጥ ተባሯል። አልበርት አይንስታይን አንተ አትጠቅምም ተብሎ ሄደዋል። እነ ማይክል ጆርዳን talent የለህም ተብሏል። Best basketball ተጫዋች። ብዙ ታሪኮች እንደነዚህ ብትመረምሩ የተነሱት ከውድቀቶቻቸው እንደ spring board ሆኖቻቸው ተነስተው ትልቅ ቦታ ደርሰዋል። በተለይ ደግሞ እናንተ ጋራ አለ ግን ማውጣት ነው። ምንድነው ሁሉንም ለማውጣት ሞከራችሁና በተለይ ቤዛና ቅድስት ጋራ እሱ አይነት ችግር ተፈጠረ። Relatively በአንጻራዊ ሁኔታ ሰግድ ጋራ እንደተባለ የተሰጣትን ጥቂት ነገሮች ተጠቅማ focused ሆና ምንም እናያት ነበረ። ካሜራ ራሱ ቀና ብላ አታይም ነበረ። Just focus አድርጋ ሰራች። ትንሽ relatively የተሻለ ነገር ይዛ መጣች። ነገር ግን ምርጡ ገበታ ግን መሆን አልቻለም። ፊሽም ቅድም እዛ ጋራ አንዳንድ ከንጽህና ጋር የተያያዙ ነገሮችንም እያሳየን ነበር። እነዚህ ደግሞ በጣም sensitive ነገሮች ስለሆኑ ነው እንጂ እነዛን ጥቃቅን ነገር እንኳን ብታደርጋቸው ኖሮ ሰገድ ዛሬ almost ሁለተኛው ዙር እንኳን ባያልፍ በአንደኛው ዙር ላይ የተሻለ ውጤት አምጥተሽ at least ብሩ መውሰድ ትችይ ነበረ።
አንድ ነገር ከግብ ለማድረስ ድፍረት፣ ጥረት እና ፍላጎት ያስፈልጋል አይደል? አሁን እናንተ ጋር ድፍረቱ አለ። ስለዚህ ጥረትና ደግሞ በደንብ አድርጋችሁ ፍላጎታችሁን በጥረት ካስኬዳችሁት በጣም ትልልቅ ሼፍ የምትሆኑ ወጣቶች ናችሁ። ነገር ግን ዛሬ ውድድሩን አክብራችሁ እዚህ በመምጣታችሁ በመድፈራችሁ እና እዚህ በመምጣታችሁ ጎበዞች ናችሁ እና እንግዲህ በቀጣይ በተሻለ ሁኔታ እንደምናገኛችሁ ተስፋ አደርጋለሁ።
ሶስታችሁም ጥሩ እድል ያገኛችሁት ጥሩ የሙያ አባት ሊሆናችሁ የሚችል ሰው ቃል ገብቶላችኋል። ይህንን እድል miss እንዳታደርጉት አደራ ለማለት ነው። ምክንያቱም እናንተ የጨመቃችሁት ነገር ውጤት ነው የምትሆኑት። ስለዚህ ይህንን እድል ተጠቅሙበት ለማለት እፈልጋለሁ።
እኔ በግሌ እንግዲህ ሰገድ ያነሳሽ የተሰጠሽ comment አለ ከ salad ኡ ጋር ተያይዞ ባልቀምሰውም ዛሬ እንደ እድል ሆኖ ግን ሁለቱ ተወዳዳሪዎች ላላ ከማለታቸው የተነሳ ወደ ሁለተኛው ዙር ልታልፊ አልቻልሽም። ግን ሌላ ጊዜ ተመልሰሽ ብትመጪ አንቺን መሰል ተወዳዳሪዎች ጋር ተወዳዳሪዎች የተሻለ ነገር ማሳየት እንደምችል ተስፋ ስለማድረግ ዳኞች ከፈቀዳችሁልኝ ለሚቀጥለው እንጋብዛት። የሚቀጥለው ላይ መጥተሽ የተሻለ ነገር ሰርተሽ እንዳታሳይኝ አደራ ለማለት እፈልጋለሁ።
እንደጠበቅኩት አይደለም። ወደ ሁለተኛው ዙር ማልፍ መስሎኝ ነበረ። እንደ አጋጣሚ ሆኖ ደግሞ ሶስታችንም አላለፍንም እና ለሌላ ጊዜ ያው ትምህርት ወስጄበታለሁ ብዬ ነው የማስበው።
ባዶ ሳህን ሳይ ደንግጫለሁ። ቀጣይ ዙር ይኖራል ብዬ ጠብቄ ነበረ፣ ግን ጥሩ ስላልሰራን ማለፍ አልተቻለም።
የተሰጠን የዳኞቹ አስተያየትም ገንቢና ጥሩ አስተያየት ነበረ። በሚቀጥለው አስተካክለን እንደምንመጣ ተስፋ አደርጋለሁ።
ቀጣይ ተመዝግቤ ድጋሚ መጥቼ ለመወዳደር አስባለሁ እና ከዚህ የበለጠ ነገር ሰርቼ የስራ ባልደረቦቼንም ለማስደሰት ጓደኞቼንም እንደዚሁ፣ ምክንያቱም በእኔ እንደዚህ አልጠበቁም ነበረ።
የሰጡኝን አስተያየት ተቀብያለሁ። እሱን አስተካክዬ መጥቼ በቀጣይ እንደማሸንፍ ተስፋ አደርጋለሁ።
ሼፍ መክብብ የስራ እድል ሰጥቶናል። እናመሰግናለን።
ሼፍ መክብብ የስራ እድል ስለሰጠን ደስ ብሎኛል።
ማመስገን የምፈልገው አካል ወደዚህ እንድወዳደር የገፋፋችኝ ሼፍ ሄለን ናት። ስራ ባልደረቦቼንም አመሰግናቸዋለሁ። ወደዚህ እንድመጣ ገፋፍተውኛል። ሼፍ ወይንሸትንም አመሰግናታለሁ። ለዚህ ደረጃ ያደረሱኝ እነዚህ ናቸውና ቤተሰቦቼንም አመሰግናለሁ።
ማመስገን የምፈልገው ሼፍ ካብራክን ማመስገን እፈልጋለሁ እና በዙሪያ ያሉት ጓደኞቼ እዚህ መጥቼ እንድወዳደርም በቃ የገፋፉኝ ሙሉ ጓደኞቼን፣ ቤተሰቦችን አመሰግናለሁ።
ዛሬ አሸናፊ ባለመኖሩ በጣም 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 አዘኛለሁ። አስቤ የነበረ ወደ ሁለተኛው ዙር ገብቶ ቢላውንም 30 ሺህ ብሩንም የሚወስድ ወጣት ተወዳዳሪ ግን አልተሳካም። ሌላ ጊዜ የምትመጡ ተወዳዳሪዎቻችን ዳኞች የሚሰጡትን ከዚህ ቀደም የተሰጡትን አስተያየቶች እንደ ግብዓት ወስዳችሁ የተሻለ performance ለማሳየት እዚህ እንድትመጡ አደራ ለማለት እፈልጋለሁ። ውድ የኢቢኤስ ቤተሰቦች የዛሬው ፕሮግራም እንደዚህ ባለ ገንቢ አስተያየት ተጠናቋል። ይህን ፕሮግራም ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት፣ መልካም ሳምንት።